እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የኢትዮጵያን መንግስት በነፍጥ ለመጣል በኤርትራ የሸመቀው የአርበኞች ግንቦት 7 ጦር ከፍተኛ የጦር አዛዡን ማጣቱን አስታውቋል። ሻለቃ መሳፍንት ጥጋቡ የተባሉት ከፍተኛ አዛዥ ከሰሞኑ በሰሜን ጎንደር አንዳንድ ቦታዎች በተደረገ ጦርነት ላይ በመንግስት ወታደሮች መከበባቸውን ተከትሎ እጅ ላለመስጠት ራሳቸውን እንዳጠፉ አርበኞች ግንቦት 7 አስታውቋል። ሻለቃ መሳፍንት ጥጋቡ የአሁኑን መንግስት ለመውጋት ወደ በረሃ ከመውረዳቸው በፊት በአውሮፓ ሉክሰምበርግ ከባለቤታቸው ጋር በስደት ይኖሩ ነበር። በደርግ ጊዜ የኢህዴን ወታደር የነበሩት ሻለቃው ከደርግ መውደቅ በኋላ በፈረንሳይ ሀገር ወታደራዊ ትምህርት ወስደዋል። ሀገር ቤት ከነበረው መንግስት ጋር ባለመስማማታቸው ከትምህርት መልስ ቅጣት እንደሚጠብቃቸው በመስማታቸውም በአውሮፓ እንደቀሩ በታሪካቸው ላይ ተገልጧል። በአብሮ ዘማች ጓዶቻቸው ዘንድ ገብርዬ ተብለው እንደሚጠሩ የተነገረላቸው ሻለቃ መሳፍንት ከ4 ዓመታት የትግል ቆይታ በኋላ በአሳዛኝ ሁኔታ ሕይወታቸው አልፏል። Vintage Air Rally የ1920ዎቹና 30ዎቹ ስሪት በሆኑ ትናንሽ vintage አውሮፕላኖች የሚደረግ ታሪካዊ የተባለ የጋርዮሽ በረራ ነው። በርካታ አውሮፕላኖች የሚከውኑት ይህ ሀገር አቋራጭ ጉዞ ከግሪክ ሀገር ክሬት ተነስቶ እስከ ደቡብ አፍሪካ ጆሃንስበርግ የሚደርስ የ12000 ኪሎ ሜትሮች ርቀትን ለማካለል ያቀደም ነው። ከግሪክ የተነሳው ይህ የአውሮፕላኖች ስብስብ የግብፅና የሱዳን ሀገራትን በሰላም ካለፈ በኋላ በኢትዮጵያ ጋምቤላ ላይ እክል ገጥሞታል። 20 የሚሆኑ ትንንሽ አውሮፕላኖች በኢትዮጵያ የአየር ተቆጣጣሪዎች እንዲያርፉ ተደርገዋል። የ71 ዓመቱ ማውሪስ ኪርክን ጨምሮ በቁጥጥር ስር የተደረጉት 40 የሚሆኑ አብራሪዎች በ2 ቀናት ቆይታቸው የኮንክሪት ወለል ላይ እንዲተኙ እንደተደረጉ፣ 104 ፋራናይት በሚወብቅ ቦታ ካለ ወባ መከላከያ አጎበር ሌሊቶች እንዲያሳልፉ እንደተደረገ ዴይሊ ሜል ዘግቧል። የኢትዮጵያ መንግስት ትናንት አመሻሽ ላይ አውሮፕላኖቹ እንዲያርፉ እንደተደረገ አምኖ ይህን ያደረግኩት የኢትዮጵያን ድንበር ያለ ፍቃድ በማቋረጣቸው ነው። እነዚህ ተልዕኳቸው ያልታወቀና ቀድመው ወደ ኢትዮጵያ አየር ክልል ለመግባት ፍቃድ ያልጠየቁ ቀላል አውሮፕላኖች ማንነትና የኢትዮጵያ አየር ክልል የመጣሳቸው ምክንያት እየተጣራ ነው የሚል መግለጫ በመንግስት የዜና ተቋማት አሰምቷል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው በቻይና ሴንትራል ቴሌቪዥን ላይ ቀርበው የደገሙትም ይህንኑ ነው። ከ2 ቀናት እስር በኋላ አብራሪዎች በዛሬው ዕለት ተለቀው ጉዟቸውን እንዲቀጥሉ ተፈቅዶላቸዋል። ወደ ቀጣይ መዳረሻቸው ኬንያም አቅንተዋል። በጉዳዩ ላይ አስተያየታቸውን የተጠየቁት የ Vintage Air Rally አስተባባሪ ሳም ራዘርፎርድ ለሮይተርስ በናይሮቢ ከተማ መግለጫ እንሰጣለን ብለዋል። ድርጅቱ ቀደም ብሎ በፌስቡክ ገጹ ላይ በሰጠው መግለጫ አብራሪዎች በጋምቤላ ቀደም ብለው ያስያዙት ሆቴል ቢኖርም በሆቴሉ እንዳይጠቀሙ እንደተከለከሉ አስታውቋል። የቪንቴጅ የአየር ላይ የጋርዮሽ በረራ 10 ሀገራትን በማካለል 37 ቦታዎች ላይ በማረፍ ሙሉ አፍሪካን ከወር ብዙም ባላለፈ ጊዜ የመጨረስ እቅድ አለው። የዛሬ 20 ቀን የመጀመሪያዎቹ ትናንሽ ጠያራዎች ደቡብ አፍሪካ ላይ እንደሚደርሱ ይጠበቃል። አሁን ደግሞ እስቲ የዛሬ 42 ዓመት በዚህ ሳምንት የተደረገ አንድ ታሪክን ዘክረን እንለፍ። የአፄ ኃይለሥላሴ ንጉሣዊ አስተዳደር በይፋ መረከቡን ካወጀ ሶስተኛ ወሩ ነበር። ደርግ መጀመሪያ ላይ የተማሪው የተቃውሞ እንቅስቃሴ፣ ቀጥሎ የወታደሩ አመፅ ተዳምሮ የንጉሣዊውን መንግስት ተጨማሪ እስትንፋስ እንዳይኖረው ካደረገ በኋላ በርከት ያሉ በንጉሣዊ ዘመን ጊዜ በተለያየ ኃላፊነት ላይ የነበሩ ግለሰቦች በቁጥጥር ስር እንዲደረጉ ሆኖ ነበር። ወደ 8 ወር ገደማ በእስር የቆዩት እኒህ መሳፍንትና ባለስልጣናት ላይ ታዲያ ህዳር 1967 ዓ.ም አስደንጋጭ ውሳኔ ተወሰነ። መጀመሪያ እርምጃ እንዲወሰድባቸው ከተመረጡ 250 ሰዎች መካከል በመጨረሻ ውሳኔ 59ኙ በጥይት ተደብድበው እንዲገደሉ ተወሰነ። ከ18 ዓመት እስከ 75 ዓመት ዕድሜ ክልል ውስጥ የሚገኙት እኒህ ወገኖች በሥራ ድርሻቸው ሲቀመጡ አንድ ልዑል፣ ሁለት ጠቅላይ ሚኒስትሮች፣ 17 ሚኒስትሮች፣ 11 የጠቅላይ ግዛት እንደራሴዎችና የአውራጃ ገዢዎች፣ ከወታደሩ ክፍል ደግሞ 9 ሌፍተናንት ጄኔራሎች፣ 3 ሜጀር ጄኔራሎች፣ 3 ብርጋዴር ጄኔራሎች፣ 3 ኮሎኔሎችና 9 መስመራዊ መኮንኖችና የበታች ሹማምንት ናቸው። ውሳኔው ህዳር 14 1967 ምሽት ላይ እንዲፈጸም ቀን ተቆረጠለት። ይህን ድርጊት የሚያትተውና እጃቸው አለበት የተባሉ ግለሰቦችን ለመጠየቅ የተዋቀረው መዝገብ ቁጥር 187 ላይ የቀረቡ አንድ የልዩ አቃቢ ሕግ ምስክር በዚያ ምሽት የሆነውን እንዲገልጸው ተጽፏል። እስረኞቹ ከምድር ቤቱ በየተራ በየስማቸው እየተጠሩ ወጥተው እኛ ዘንድ ሲደርሱ በተሰጠን ትእዛዝ መሰረት የአንዱን እስረኛ ግራ እጅና የሌላኛውን እስረኛ ቀኝ እጅ አንድ ላይ በማድረግ በካቴና እናቆራኛቸዋለን። ከዚህ በኋላ መኪና ላይ ሚሊተሪ ፖሊሶች ያሳፍራሉ። በዚህ አይነት በግምት ከ50 በላይ ሰዎች ተቆራኝተው መኪና ላይ ተጫኑ። መኪና ላይ ገባንና ጉዞ ተጀመረ። በጉዞ ላይ እስረኞቹ የት ነው የሚወስዱን ወቴ ቢሉኝ እኔም አላውቅም አልኳቸው። ሜክሲኮ አደባባይ ደርሰን ወደ ወህኒ ቤት አቅጣጫ መኪናው ሲጠማዘዝ ደስታ ተሰማቸውና ወህኒ ቤት ከገባን ጥሩ ነው፣ ቤተሰቦቻችንም ይጠይቁናል ብለው ተወያዩ። ጉዞው ቀጠለና የአዲስ አበባ ወህኒ ቤት ግቢ በር ተከፍቶ መኪናው እስረኞቹ እንደያዘ ሲገባ በመኪናው መብራት ሳንጃ የተሰካበት መሳሪያ ይዘው የተደረደሩ ወታደሮችን እስረኞቹ ሲመለከቱ በመደንገጥ ተንጫጩ። ራስ መስፍን የባሪያ ሊፈጀን ነው፣ ለፍርድ ሳንቀርብ ፍርድ ይታይልን ብለው ጮሁ። ሌሎችም አስተጋቡ። መኪናው ወደፊት ሄደና ዙሮ ቆመ። እስረኞቹ ወርደው በሰልፍ መደዳ የሕንፃው ግንብ ከኋላቸው ሆኖ ቆሙ። የመኪና መብራት ይበራባቸዋል። የፊሽካ ድምፅ ተሰማ። ማን እንደነፋው አላውቅም። ሁለት ጊዜ እንደተነፋ በተደረደሩት እስረኞች ላይ የሩምታ ተኩስ ተከፈተ ይላል እማኙ። 59 የአፄ ኃይለ ሥላሴ ዘመን ባለሥልጣናትና ምሁራን ህዳር 14 1967 ላይ ተረሸኑ። ከደርግ ጋር በነበራቸው ቅሬታ ሰበብ በቤታቸው የተገደሉት አማን ሚካኤል አንዶም ሲጨመሩ 60 ይሆናሉ። ስለ ግድያው ጠቅላላ ሪፖርት እንዲያቀርብ በደርግ የታዘዘው ቡድን ርሸናውን ውጤታማ ለማድረግ 393 ጥይቶች በሥራ ላይ እንደዋሉ፣ በአማካይ ለአንድ ሰው 7 ጥይት እንደተጠቀሙ መገለጹን ታሪክ ጽፏል። ኮሎኔል መንግስቱ ኃይለማርያም በአንድ ወቅት ስለዚህ የታሪክ ጠባሳ ስለተወ ውሳኔ ተጠይቀው እንዲህ ብለዋል። መጀመሪያ ነገር እኔም ሆንኩ ሌሎች የደርግ አባላት ከተገደሉት ሰዎች በጣም ጥቂቶቹን ነበር የምናውቃቸው። በበኩሌ በሰራዊቱ ውስጥ ከነበሩ ከፍተኛ አዛዦች ጥቂቶቹን ከማወቄ በስተቀር አብዛኞቹን ራሰ ከሌ፣ ደጃዝማች ከሌ ሲባል ከመስማት በስተቀር አላውቃቸውም። መዳን አለባቸው፣ መሞት አለባቸው ብሎ ለመወሰን የሚያስችለን ዕውቀትም ሆነ ግንዛቤ አልነበረንም ብለዋል። በዚያ ቀን ከተገደሉና በሕይወት የመቆየት ዕድል ቢሰጣቸው ሀገሪቱን ወደ ተሻለ ደረጃ ለማድረስ የሚበቃ ክህሎት ነበራቸው ከሚባሉ ባለስልጣናት መካከል የተወሰኑትን ስም በነጋታው ከተሰማው መግለጫ ክር ላይ እየሰማን ትውስታችንን እናብቃ።
በቀድሞ መንግስት በልዩ ልዩ ከፍተኛ አደራና ኃላፊነት ላይ ተመድበው ከነበሩት የሲቪል ባለስልጣኖች ውስጥ አንደኛ ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ ሁለተኛ ልዑል ራስ አስራተ ካሳ፣ ሶስተኛ ልጅ እንዳልካቸው መኮንን፣ አራተኛ ራስ መስፍን ስለሺ፣ አምስተኛ ሌተና ኮሎኔል ታምራት ይገዙ።
በስተመጨረሻም አንድ ለመንገድ ያፈቀራችሁትን ሰው ብዙ አቃቂር እያያችሁ ለመጓዝ በፈተናው ውስጥ ለማለፍ የቆረጣችሁ ናችሁ። ለነገሩ የተጣማሪ ጾታ ፍቅር የሚባለውን ረስታችሁ ሰው የሚባለውን ፍጡር ከችግሩ ጀርባ ያለውን መልካም ነገሩን ከአናዳጅ ነገሩ በስተጀርባ የሚወደድ ጉዳዩን ለማየትስ የተጋችሁ ናችሁን? እንግዲያውስ ቀጣዩ የበረከት በላይነህ ግጥም ለእናንተ ይሆናል።
በዚህ አጋጣሚ በበረከት በላይነህ የተጻፈውና በግሩም ዘነበ የሚከወነው እያዩ ፈንገስ ቲያትር በመላው አሜሪካ እየዞረ እየታየ ነው። እንድትታደሙ ተጋብዛችኋል። የፍቅር ሳምንት ይሁንላችሁ። እነሆ የዕለቱ ግብዣዬ።
ግብረ ሞረድ የፍቅር ሞረድ። ብዕረኛ ባሎችሽ አግብተው የፈቱሽ ፈተው ያላገቡሽ ርዕስ እየሰጡ አሽቀንጥረው ጣሉሽ። ያገኘሁት ልብሽ ከሰው ዳር ተጥሎ ተጽፎበት ነበር ነዝናዛ ጨቅጫቃ ሻካራ ነች ተብሎ። ነዝናዛ ጨቅጫቃ ሻካራ ነች ተብሎ። ውዴ ጠይቃለው፣ የቱስ ነው የኖረ ጥፍጥና እንደላሰ? የቱስ ነው ያለፈው እንደለሰለሰ? ጎሽ መልሱ ተመለሰ። አቀበት ቁልቁለት ገደል ቦሮቦሩ በተዋደዱበት ሜዳ መፈለግ ነው የመራመድ ውበት። ይጨቅጭቀኝ እቱ ይነዝንዘኝ እቱ ሽክረትሽ ጣፋጩ መሸረፍ መሳሉን ተይው ለጨባጩ፣ ተይው ለጨባጩ። ያስሞራጅ እንጨቶች ያስሞራጅ ብረቶች ምን ቢቀያየሩ የሞረድ መሻከር ሁለት ነው ግብሩ፣ መሳል ወይም መሽረፍ። ይጨቅጭቀኝቱ ይነዝንዘኝቱ ሽክረትሽ ጣፋጩ መሸረፍ መሳሉን ተይው ለጨባጩ። ካቢኝ ናጂኝ አፈራርሽኝ እስቲ እንደ ሰው ልቁም ሻክረሽ አለስልሽኝ። እደግምልሻለሁ ያስሞራጅ ብረቶች ምን ቢቀያየሩ የሞረድ መሻከር ሁለት ነው ግብሩ፣ መሳል ወይም መሽረፍ። እወድሻለሁ።